ሰላም ምስር ቲዩብ ቻናል ተከታዮች፣ እንዴት አላችሁልኝ? እኔ በጣም ደህና ነኝ። እንግዲህ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ በየቀኑ መለቃችሁን ቪዲዮች ማየት መከታተል ትችላላችሁ። በዛ በቻናሌ ላይ ሀሳብ አስተያየታችሁ ማስቀመጥ እንችላላችሁ ማለት ነው። ለዛሬ ደግሞ ይዤላችሁ የመጣው ፕሮግራሜ የዳክስ የጸጉር oil ወይም ቅባት ለጸጉራችን የሚሰጡን ድንቅ ጥቅሞችን ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ እንግዲህ አብራችሁን ቆዩ። እንግዲህ ዳክስ የጸጉር ቅባት ማለት ነው ከተለያዩ ንጥረ ነገሮች የተሰራ ሲሆን ለደረቀ የራስ ቆዳ፣ ለፎሮፎር እና ለማሳከክ የሚያበቁ ጉዳቶችን እጅግ የሚከላከል እጅግ በጣም ውጤታማ የሆነ የጸጉር ሕክምና ነው ማለት ነው። ዳክስ በተጨማሪም የጸጉር መሰባበርና የተሰነጠቀ ጫፍን ለመቀነስም ይረዳል። የዳክስ oil የተፈጥሮ oil ጋር የተሰራ ለደረቅ የራስ ቅል፣ ፎሮፎር ለሚያስቸግረው ማሳከክና ስብራትን፣ የጸጉርንና መሰንጠቅን ለመቀነስ እንደ ውጤታማ ሕክምና ተደርጎ የሚቆጠር ቅባት አይነት ነው። እንግዲህ ይህን የጸጉር ቅባት ማለት ነው በጣም ጥሩ ነው ለጸጉራችሁ ስትጠቀሙ። አጠቃቀሙን ብቻ በትክክል መተግበር ነው ጸጉራችሁ ላይ የሚያስፈልገው ማለት ነው። በብዙዎች ሰዎች ዳክስ በተመሳሳይ የመጣ የጸጉር ቅባትም አለው፣ original እና fake ም የጸጉር ቅባት አለው የሚሉ ብዙ ሰዎችን ያስቸገረ ጥያቄዎች ወይም ደግሞ ሰዎችን በጣም በሚቀቡበት ሰዓት በማሳከክ ለቆዳ አልስማማ እያላቸው ብዙ ሰዎች የተቸገሩበት ሁኔታ ላይ ያለ ማለት ነው። ይህንን የጸጉር ቅባት ስትገዙት ማለት ነው በምንድን ነው የምታረጋግጡት? አንደኛ በጠረኑ ማረጋገጥ ትችላላችሁ። ጠረኑ ከ original ኡ በጣም የተለየ ነው፣ ሽታው ማለት ነው። ከ original ኡ በጣም ልዩነት ያለው ጠረን አለው ማለት ነው። የዳክስ የጸጉር ቅባት ስትገዙ original እና fake ኡን መለየት ትችላላችሁ ማለት ነው። በምትጠቀሙበት ሰዓት original ኡ የጸጉሩ ቅባት ማለት ነው በጣም ቀለጥ ያለ ነገር አይነት ስሜትም አለው በምትቀቡበት ሰዓት። Fake ኡ ደግሞ ከዛ በጣም የተለየ ሁኔታዎች አሉት ማለት ነው። ዳክስ የጸጉር ቅባትን ስትገዙ ማለት ነው። በጣም ጥሩ የተፈጥሮ ማቀዝቀዣ ነው ማለት ነው። እንግዲህ ለፎሮፎርና ለደረቀ ለሚያሳክክ የራስ ቆዳ ሕክምና እንደሆነ ነግሬያቸዋለሁ። ጸጉርን የራስ ቅልን ለማስታገስ፣ ጸጉራችንን ለሚያስቸግሩ ነገሮች ሁሉ የማስታገስ ስሜትና እና ለሚያሳክክ ጸጉር እንደነገርኳችሁ በጣም የማስታገስ ችሎታ ከፍተኛ ነው ማለት ነው። ስለዚህ ይሄኛውን ዳክስ pomade ን ገዝታችሁ በቀላሉ መጠቀም ትችላላችሁ ማለት ነው። የቻናሌ ቤተሰቦች፣ እና original ኡንና fake ኡን በቀላሉ ደረጃ መለየት ትችላላችሁ ማለት ነው። ስለዚህ የጸጉር ማሳከካችሁን ትንሽ ከሚቀንስ ሁኔታ መከላከል ትችላላችሁ ማለት ነው። ዳክስ pomade እንግዲህ ይህንን በጸጉር ውስጥ በጣም ተጠቅማችሁ ውጤታማ የሆናችሁ ብዙ ሰዎች አላችሁ። ጸጉሩን እርጥበት ያደርግሎታል፣ ድፍረትንና ደረቅ የራስ ቆዳን ይከላከላል፣ ለብዙ ቀናት ሊቆይ ይችላል እና ለጸጉሩ እድገትም ይረዳል ማለት ነው። ይህ oil በሙሉ በሙሉ በጣም ውጤታማ ስለሆነ ሞክሩት። በጣም ጥሩ የጸጉር ለውጥን እድገትን ታገኙበታላችሁ ማለት ነው። እና ዳክስ pomade እንግዲህ ገዝታችሁ ተጠቀሙ። Original ኡን ከ fake ከሆነው እንደነገርኳችሁ በጠረኑ መለየት ትችላላችሁ ማለት ነው። የቻናሌ ቤተሰቦች፣ እንግዲህ ለዛሬ ይህን ይመስላል ይዤላችሁ የመጣው ፕሮግራሜ። በቀጣይ በሌላ በስኖ ፕሮግራማችን ከሌላ ፕሮግራም ጋር እስከምንገናኝ ለዛሬ በዚሁ አበቃለሁኝ። እንግዲህ ሀሳብ አስተያየታችሁን እንደነገርኳችሁ ቻናሌ ላይ ማስቀመጥ ትችላላችሁ ማለት ነው። ይህን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ቆዩልኝ።